አነጋጋሪው ወጣት እሱ ነው። ከጦር አበጋዞች እስከ ሀገራት መሪዎች ሁሉም ሲያገኙት አጎንብሰው ነው ሰላምታ የሚሰጡት። ብዙዎቹ ባጎነበሱበት እጁን ለመሳም ይጥራሉ። እሱ ግን በፍጹም ለዚህ ፈቃደኛ አይደለም። ገና በ21 ዓመቱ multi billionaire መሆን የቻለ ነው። የዓለማችን እንስቶች እሱን ለማግኘት አቀበት ቁልቁለቱን መውጣት መውረድ ከጀመሩ ሰነባብተዋል። ይህ ሰው ብርና ዝና ብቻ ሳይሆን በየሚዲያው አነጋጋሪ እየሆነ ስለመጣውና ያለ ዕድሜው በሁሉ ነገር የታደለ ነው ስለሚባለው ወጣት እናወጋችኋለን። በአሁኑ ዘመን ዓለም ላይ ካሉ ሀገራት ጥቂት የማይባሉት በነገስታት የሚመሩ ናቸው። ከነዚህ በዘውዳዊ አስተዳደር ከሚመሩ ሀገራት ደግሞ በሰሜን አፍሪካና በአረቡ ዓለም ካሉት በስተቀር የሌሎቹ ሀገራት ነገስታቶች ይህ ነው የሚባል ፖለቲካዊ ሚና አይጫወቱም። ፖለቲካውን በቀጥታ ከሚመሩ የዘውዳዊ ስርዓቶች ደግሞ በተለይ የሞሮኮ ንጉሳዊ ቤተሰብ በፖለቲካዊም ሆነ በዜጎች ማህበራዊ ሕይወት ዙሪያ እጅግ በርካታ ለውጦችን ማምጣት የቻለና የአገዛዙን መልክ አምባገነናዊ ንጉሳዊ አገዛዝ ሳይሆን ዲሞክራሲያዊ አስተዳደር ሊባል የሚችል ነው በማለት በርካታ የፖለቲካ አዋቂዎች ምስክርነታቸውን ይሰጣሉ። እንደ አውሮፓውያን አቆጣጠር ከ1999 ጀምሮ ዙፋን ላይ ወጥቶ ሀገሪቷን መምራት የጀመረው ንጉሥ መሐመድ አምስተኛ በአስገራሚ የአመራር ብቃቱ የሀገሪቷንና የሕዝቡን አጠቃላይ ሁኔታዎች አሻሽሏል። በተለይ የሴቶችን ሁለንተናዊ መብትና የንጉሱን የስልጣን አድማስ በተመለከተ ቁልፍ የሆኑ የፖሊሲ ለውጦችን በማምጣት ወሳኝ የሆኑ ፖለቲካዊና ማህበራዊ ተግባሮችን አከናውኗል። የዛሬው ወጋችን የሚያጠነጥነውም ንጉሥ መሐመድ አምስተኛ ላይ ሳይሆን የእሳቸው የበኩር ልጅ የሆነውና ገና በ19 ዓመቱ መላው ዓለምን እያነጋገረ ያለው ልዑል ሙላይ ነው።
Moulay Hassan bin Mohammed has been described as the richest kid in the world.
ልዑል ሙላይ ሐሰን ስያሜውን ከአያቱ ሐሰን ሁለተኛ የወሰደ ሲሆን የንግስናውን ዙፋን ሲቆናጠጥ ሙላይ አልሐሰን ሶስተኛ ተብሎ ነው የሚሾመው። ለቤተሰቡ የመጀመሪያ ልጅ የሆነው ልዑል ሙላይ እናቱ ንግሥት ላይላ ሰልማ ስትባል ታናሽ እህቱ ደግሞ ልዕልት ከዲጃ ትባላለች። ሙላይ ሐሰን የተወለደው በራባት ንጉሣዊ ቤተ መንግሥት ሲሆን እስከ ሁለተኛ ደረጃ ድረስ ትምህርቱን የተማረው በዛው በራባት ንጉሣዊ ትምህርት ቤት ነበር። ሙላይ ካፍ መፍቻው አረበኛ ቋንቋ በተጨማሪ እንግሊዘኛ፣ ፈረንሳይኛና ስፓኒሽ ቋንቋዎችን አቀላጥፎ የሚናገር ሲሆን ገና በለጋ ዕድሜው የሀገሪቷ ክቡር ዘበኛ ጦርና የአየር ኃይል ኮሎኔልነት ማዕረግን መጎናጸፍ የቻለ ነው። ልዑሉ ሁለተኛ ደረጃ ትምህርቱን በ2020 ከንጉሣዊ ኮሌጅ በዲፕሎማ ካጠናቀቀ በኋላ በሳላ አልጀዲዳ በሚገኝ ከፍተኛ የትምህርት ተቋም መንግስታዊ አስተዳደር፣ ኢኮኖሚክስ እና የማህበራዊ ሳይንስ ትምህርቶችን የተማረ ሲሆን ዋናው major ያደረገው ደግሞ በዓለም አቀፍ ግንኙነት ነበር። ሙላይ ትምህርቱንም ከፍተኛ በወጣትነቱ ለመጀመር ከመሰል አቻዎቹ በእጅጉ የቀደመ ነው ቢባል ማጋነን አይሆንም። ለምሳሌ በ2017 በፈረንሳይ በተካሄደው One Planet በሚለው ጉባኤ ላይ የሀገሩን መንግስት ወክሎ ሲገኝ ገና 14 ዓመቱ ነበር። በጉባኤው ላይ በነበረው ቆይታና በሐሳቦቹ ብስለት ዓለም አቀፋዊ አድናቆትን ያገኘ ሲሆን የአባቱን አርአያ ለመከተል ለሚያደርገው ጥረትም በርካታ ተሞክሮዎችን ያገኘበት ነበር። ከዛን ጊዜ ጀምሮም በሞሮኮ ውስጥ አባቱን እየወከለ በርካታ ኃላፊነቶችንም ይወጣ ነበር። ሙላይ አልሐሰን ወደ ንግስናው ሲመጣ 24ተኛው የአልዋሊ መሳፍንት አገዛዝ መሪ የሚሆን ሲሆን የሞሮኮ ንጉሠ ነገሥት አራት ከግማሽ ምዕተ ዓመትን ያስቆጠረ እንደመሆኑ ወደፊት ዙፋኑን የሚረከበው ሙላይም ስለ ንጉሠ ነገሥቱ ባህል፣ መንግስታዊ የአስተዳደር ዘይቤያቸውና ታሪካቸው ገና ከልጅነቱ ጀምሮ በንቃት ሲያጠና ቆይቷል። በሞሮኮ ሕግ መሰረት ለዙፋኑ እጩ የሆነው ሰው በሀገሪቷ ምክር ቤት አባላት ተገምግሞ ድጋፍ ማግኘት አለበት የሚለው እንደ አንድ መመዘኛ ተቀምጧል። ነገር ግን ከዚህ ጎን ለጎን ሕጉ እንደ ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ያሉ ግዙፍ ተቋማትን ይሁንታ ካገኘም የምክር ቤቱን ድጋፍ ሳይፈልግ ዙፋኑን መረከብ ይችላል ይላል።
ልዑል ሙላይ ባለፈው ዓመት ያደረገውም ይህንኑ ነበር። ቴትዋን በሚባለው የዙፋን ሥነ ሥርዓት ላይ የሞሮኮ መንግስትን በመወከል ከሀገሪቷ ቁልፍ ተቋማት የተውጣጡ ታላላቅ ሰዎችን ተቀብሎ ያስተናገደ ሲሆን፣ በሥነ ሥርዓቱ ላይ ተገኝተው የነበሩ እንግዶችም በአንድ ድምፅ የልዑሉን ሲመት እንደሚደግፉና አብረው ለመስራት ዝግጁ መሆናቸውንም አረጋግጠውለታል። ዘንድሮ 21 ዓመት የሞላው ሙላይ አባትየው በማይገኙባቸው የትኛውም ዓለም አቀፋዊ መድረኮችና ውይይቶች ላይ የሚገኝና እንደ አንድ መሪ መደረግ ያለበትን የሚያደርግ ሲሆን፣ በሀገር ውስጥ ማናቸውን የንጉሱን ውሳኔ የሚፈልጉ ጉዳዮችን ንጉሱን ወክሎ በማከናወን ላይ ይገኛል። ይህ ሀገራዊ ኃላፊነትን የመወጣት ተግባሩ ቀደም ብሎም ሲከውነው ነበር። ለምሳሌ በ2019 ገና የ16 ዓመት አፍላ ወጣት እያለ የቀድሞ የፈረንሳይ ጠቅላይ ሚኒስቴር የነበሩት ዣክ ሺራክ የቀብር ስነ ስርዓት ላይ ከተገኙ የሀገር መሪዎች እኩል ሀገሩን ወክሎ የተገኘ ሲሆን፣ በማግስቱ የፈረንሳይ ሕዝብና መንግስትን ለማጽናናት ለተገኙ ልዑካኖች በኢማኑኤል ማክሮን በተዘጋጀው የምሳ ግብዣ ላይ እንዲገኙ ከተጋበዙ ርዕሳነ መናብርት ውስጥ አንዱ ሙላይ ሐሰን ነበር። ከዚህ በተጨማሪ የሞሮኮ የጦር አካዳሚ በሚያዘጋጀው የምርቃት ስነ ስርዓት ላይ የወታደራዊ መኮንኖችን ምርቃትና ሽልማትን በበላይነት የሚያከናውነው ልዑሉ ነው። ልዑሉ ገና ከልጅነቱ ጀምሮ ህዝባዊ ትዕይንቶች ላይ በመገኘት ንግግር የሚያደርገውም በልበ ሙሉነት ነበር። ለምሳሌ በ15 ዓመቱ ሲያም የተሰኘውን ዓለም አቀፋዊ የግብርና ትዕይንትን የመራውና የዝግጅቱን መጀመሪያ ያበሰረው ልዑሉ ሲሆን፣ በ2018 በሞሮኮ ዋና ከተማ ራባት ለቀድሞው የፈረንሳይ ፕሬዝዳንት ሆላንዴ ተዘጋጅቶ በነበረው የእራት ግብዣ ላይ ሀገሩን በመወከል እንግዶችን የተቀበለውና ግብዣውንም ያደረገው ልዑሉ ነበር። በዛው ዓመት የ2018 የአፍሪካ ዋንጫ አሸናፊ በመሆን ወደ ሀገራቸው ለተመለሱት የሞሮኮ ብሔራዊ ቡድን አባላት ሽልማቶችንም የሰጠው እሱ ነበር። በ2022 ደግሞ በሞሮኮ ተደርጎ በነበረው የፈረስ ውድድር ስነ ስርዓት ላይ እንደ ንጉሥ ሆኖ መክፈቻውን የታደመ ሲሆን፣ ሌሎች በርካታ ዓለም አቀፋዊና ሀገራዊ ኃላፊነቶችንም በብቃት በመወጣት ይታወቃል። በርካቶች ይህን ልዑል የአባቱ ምትክ ወይም አምሳያ ነው ይሉታል። በእርግጥም አባትየውም ልክ እንደሱ የመጀመሪያውን ህዝባዊ ንግግር ያደረገው ገና በ8 ዓመቱ ነበር። ንጉሥ መሐመድ በሞሮኮ የፖለቲካ አብዮት በማምጣቱ የሚወደስ እንደመሆኑ ሙላይ ሐሰን ይህን እውነታ የተገነዘበ በሚመስል መልኩ ከፖለቲካው ባሻገር በርካታ የለውጥ አብዮቶችን የማድረግ ምልክቶች ይታዩበታል። ምንም እንኳን ሁልጊዜ የሚለብሰው ሙሉ ሱፍና ከረባት እንዲሁም የሞሮኮ የባህል ልብሶችን ቢሆንም ከንጉሳዊ ቤተሰብ የተለየ የራሱ መገለጫዎች አሉት። ከነዚህ መሃል የፀጉር አቆራረጡና የመጣለትን በቀጥታ መናገር ማዘውተሩ ተጠቃሽ ሲሆኑ የማንነቱ በወጣት ሞሮካውያን ዘንድ በእጅጉ ተወዳጅ አድርጎታል። በተለይ ደግሞ ለእግር ኳስ ያለው ፍቅርና እንደ ማንኛውም ግለሰብ በችሎታው ብቻ የሚተማመን መሆኑ ተጨማሪ ውበትን ሰጥቶታል። ልዑል ሙላይ የሰላ አእምሮ ባለቤት ከመሆኑ በተጨማሪ ቢሊዮነርም ነው። አንዳንድ መረጃዎች ልዑሉ ገና በ21 ዓመት ዕድሜው የአባቱን ግማሽ ያህል ሀብት እንዳለው ይጠቅሳሉ። ልዑል ሙላይ ሐሰን የሀብት መጠኑ 1.3 ቢሊዮን የአሜሪካን ዶላር ሲሆን አባትየው ያለው ደግሞ 2.2 ቢሊዮን ዶላር ነው ይባላል። ልዑል ሙላይ ይህንን ሀብቱን የሚያውልበት ደግሞ የራሱ የሆኑ ምርጫዎች አሉት። ልዑሉ ከቅንጦት ጋር ትውውቅ ያደረገው ገና በለጋ ዕድሜው ነው። የ10 ዓመት ታዳጊ እያለ አባትየው አንድ ውድ መኪና ገዝቶ በስጦታ ያበረከተለት ሲሆን ይህ መኪናም የመጀመሪያው በስሙ የተመዘገበ ንብረት ሆኗል። እግር ኳስን በጣም የሚወደው ልዑል ሙላይ በንጉሳዊ አየር ኃይል ውስጥ ልምምድ ያደርግ ነበር። የፈረስ ግልቢያ ስልጠናንም የወሰደ ሲሆን ስልጠናውን በአካል ተገኝቶ የሚከታተለውም አባትየው ነበር። በዚህ የተነሳ ፓሪስ ማች የተሰኘ መጽሔት የአባትና የልጅን ጥምረት በተመለከተ ልዑል ሙላይ አባቱን የሚያደምጥ ልጅ ነው በማለት አሞካሽቶታል። ልዑል ሙላይ የባስኬትቦል ፍቅርም ያለው ሲሆን በ2020 የኮቪድ ወረርሽኝ እያለም ቢሆን ለዩኒቨርሲቲው ለመጫወት ፈቃደኛ ነበር። በ2018 ሙላይ ገና የ15 ዓመት ታዳጊ እያለ አባቱ ገልፍ ስትሪም G650 የተባለ የግል አውሮፕላን ገዝቶ ለእሱ መገልገያ እንዲሆንለት በስጦታ ሰጥቶታል። ሙላይ በአሁኑ ሰዓት በበርካቶች ዘንድ ከዓለም እጅግ ሀብታሙ ሕፃን እየተባለ ይጠራል።
ሙላይ ገና የ19 ዓመት ታዳጊ እያለ የሀብት መጠኑ ቢሊዮኖችን ማለፉ ደግሞ በርካቶችን በወቅቱ ያስገረመ ነበር። ሙላይ ታሪካዊና ጥንታዊ በሆነው በራባት በሚገኘው ዴር አልመካሰን ቤተ መንግስት ውስጥ የሚኖር ሲሆን ቤተ መንግስቱ የሞሮኮ መሳፍንቶች መኖሪያ ነው። ይህን የቤተ መንግስት ቅጥር መጎብኘት በፍጹም የተከለከለ ሲሆን ግዙፍ በሆነ የግድግዳ ሰንሰለት የተከበበና ሲበዛ ውብ በሆኑ አትክልቶች የተዋበ ነው። ቤተ መንግስቱ የተገነባው በ2 ኪሎ ሜትር square ስፋት ላይ ሲሆን በፎርብስ መጽሔት መረጃ መሰረት በየቀኑ ለቤተ መንግስቱ የሚወጣው ወጪ ወደ 1 ሚሊዮን ዶላር ይጠጋል። ልዑል ሙላይም እንዲህ የተንደላቀቀ ኑሮ ከመኖሩ በላይ በዓለም ላይ እጅግ ውድ የሆነው የግል አይሮፕላንም ባለቤት ነው። መብረር በሚፈልግ ጊዜም የሚጠቀመው ይህን የግል plane ኑን ሲሆን plane ኑ 67.4 ሚሊዮን ዶላር ወይም በእኛ ሲመነዘር 7 ቢሊዮን ብር ወጥቶበታል። ገልፍ ሳተርን በመባል የሚታወቀው ይህ የግል plane ያለማቋረጥ 14,000 ኪሎ ሜትር መብረር የሚችል ሲሆን 8 መንገደኞችንና አራት የበረራ አስተናጋጆችን መያዝ ይችላል። ይህ plane በረራ ላይ ያለ ምንም አይነት ጥቃት እንዳይደርስበት ሆኖ የተዘጋጀና እጅግ ዘመናዊ የሆኑ የደህንነት ቴክኖሎጂዎች የተገጠሙለት ነው። ለምሳሌ 20 ሚሊዮን ዶላር የወጣበት እስራኤል ሰራሽ ጸረ ሚሳኤል መሳሪያም የታጠቀ ነው። አውሮፕላኑ የለጠፈው ታርጋም ጥቃት ለመፈጸም የቀበጠ ዕድለቢስ ቢኖር ምን ሊጠብቀው እንደሚችል የሚያመላክት ነው። ልዑል ሙላይ ሀገራዊም ሆነ ዓለም አቀፋዊ ተልዕኮ በሌለበት ጊዜ አሊያም በእረፍት ቀናቱ ጊዜውን ከቤተሰቡ ጋር ማሳለፍ የሚመርጥ ሲሆን በ2019 በአንድ የበዓል ቀን በዓሉን በጋራ ለማክበር በሚል ከእናቱና ከእህቱ ጋር በመሆን ወደ ኒውዮርክ ተጉዘው ነበር። በሌላ ጊዜ ደግሞ ወደ ግሪክ የተጓዙ ሲሆን በግሪክ የምትገኘውን ሲኪያቶስ የምትባለውን ደሴት ተከራይተው ጥሩ የቤተሰብ ጊዜን አሳልፈው ነበር። ልዑል ሙላይ ለመዝናናትም ሆነ ለግል መጠቀሚያው የሚያወጣው እንደተጠበቀ ሆኖ እንደ ሌሎች የባለጸጋ ልጆች እጁን አጣጥፎ በመቀመጥ ስለሚወርሰው ገንዘብ በማሰብ ጊዜውን የሚያጠፋ ግን አይደለም። ልዑሉ ገና በለጋ ዕድሜው ከታላላቅ ሰዎች ጋር የመተዋወቅ ዕድል ስለነበረው ከቢዝነስና ከኢንቨስትመንት ጋር በተያያዘ በርካታ ልምዶችንና ተሞክሮዎችን ማግኘት የቻለ መሆኑ የበለጠ አስተዋይ አድርጎታል። ልዑል ሙላይ ዓለም አቀፋዊ ታዋቂነትን ያተረፈና በሀገር ውስጥም በርካታ ቦታዎች በስሙ የተሰየሙለት ሲሆን ከነዚህ መሃል 12,000 ተመልካች የሚያስተናግድ በራባት የሚገኝ ስቴዲየምና በማራካሽ የሚገኝ ዓለም አቀፍ የመኪና መወዳደሪያ circuit ተጠቃሾች ናቸው። በብሔራዊ የቴክኖሎጂ development ኢንቨስትመንት ውስጥም ትልቁ share የሱ ነው። እንደ ፎርብስ መረጃ ከሆነ ልዑል ሙላይ ከእንግሊዛውያኑ ከልዑል ሃሪና ከልዑል ዊሊያምስ በላይ በብዙ ርቀት የሚበልጥ ሀብት አለው። ልዑል ሙላይ ሀብታም ብቻ ሳይሆን እጅግ ትሑትና ቁጥብ እንደሆነም ይነገርለታል። ከትህትናው የተነሳ ሌሎች ሰዎች በሚያገኙት ጊዜ ለሰላምታ ከወገባቸው ዝቅ በማለት እጅ የመሳማቸውን ባህል የማይወደው ሲሆን ሰዎች ሰላም ብለው አጎንብሰው እጁን ለመሳም በሚዘጋጁበት ጊዜ በፍጥነት እጁን ያሸሻል። በአንድ አጋጣሚ ልዑሉን ለመቀበል በሰልፍ ይጠብቁ ከነበሩ መሃል እጁን ይዘው ለመሳም ሲሞክሩ ልዑሉ እየነጠቀ እጁን ያሸሻቸው 10 ሰዎች በመደዳ እንደነበሩ የሚያሳይ ቪዲዮ ተሰራጭቶ ነበር። ይህን ተከትሎም አወዛጋቢ ነገሮች ተነስተዋል። በወቅቱ ይህ የልዑሉን ድርጊት ሁሉም ሰው በተመሳሳይ መልኩ አልተረዳውም ነበር። ከፊሉ አጎንብሶ እጅ የመሳም ባህል ኋላ ቀር ነው ብሎ ስለሚያስብ ነው ሲሉ፣ የተቀሩት ደግሞ ልዑሉ በተለይ ለዕድሜ ባለጸጎቹ ያለውን አመለካከት በመጥቀስ ከትህትና የመነጨ ነው ይላሉ። ከነዚህ የተለዩት ደግሞ እጁን በሚስሙት ጊዜ ከከንፈራቸው ጋር ሊኖር የሚችለውን ንክኪ ከመጠየፍና ጤናው ላይ አንዳች ችግር ይደርሳል ብሎ ያለው ፍቅር የተነሳ ይህን ፍቅሩን በእውቀት በመደገፍ የአቪዬሽን ትምህርትን የወሰደ ሲሆን የትም ሲጓዝም የግል plane ኑን ነው የሚጠቀመው። ሌላው ቀርቶ የፈረንሳዩ መስፍን ባረፈ ጊዜ ቀብር ላይ ለመገኘት ገና በ11 ዓመቱ ወደ ፈረንሳይ የተጓዘው በዚህ በግል plane ኑ ነበር። ልዑል ሙላይ ቢሊዮነር ቢሆንም ልታይ ልታይ ማለት የማይወድና የግል ሕይወቱ በአብዛኛው ከሕዝብ የተደበቀ በመሆኑ እያንዳንዱ የልዑሉን ወጪ መዘርዘር ይከብዳል። ልዑል ሙላይ በማህበራዊ ገጾችም በርካታ ተከታዮች ያሉት ሲሆን ለምሳሌ በኢንስታግራም ላይ ከ230 ሺህ በላይ ተከታዮች አሉት። ከነዚህ ተከታዮች በርካቶቹ ደግሞ እሱን በአካል ለማግኘት እንጥም ሆነ ስምጥ እንገባለን የሚሉ ናቸው። ማህበራዊ ሚዲያው ላይ አግባብ ያላቸው ምላሾችን በመስጠት ከግል ሕይወቱ ውጪ ልክ እንደ አንድ ሰው በሚነሱት ርዕሰ ጉዳዮች ዙሪያ ይወያያል።
በአሁኑ ሰዓት የበርካቶች ጥያቄ ሆኖ የዘለቀውም ከእነዚህ የኢንስታግራም ተከታዮችና አድናቂዎቹ መሃል የትኛዋ እንስት ልዕልት የመሆን ዕድልን ታገኝ ይሆን የሚለው ሲሆን፣ ልዑሉ ግን እስካሁን ስለ ትዳርም ሆነ ስለ እጮኛ ምንም ያለው ነገር የለም።